በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዛሬው የማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች ጠቅሰን ወደ እናንተ በምናደርሰው መንፈሳዊ የዩቱብ አገልግሎታችን ስለ አገልግሎት አንዳንድ ጉዳዮች እናነሳለን። ተልእኮህን ፈጽም ይላል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ ያለውን ቃል መነሻ ያደረገ እግዚአብሔር አምላካችን በቸርነቱ ለዛሬም ምንጭ ጠቅሰን ወደ እናንተ የምናደርሰው መልእክታችን ርዕስ በተለይ በተለይ አገልግሎት ሲባል ሰባኪው፣ ዘማሪው፣ ቀዳሹ ብቻ እንዳልሆነ አገልግሎት በጣም ሰፊ ትርጓሜ እንዳለውና እያንዳንዳችንም በተሰጠን ነገር ጸንተን ማገልገል እንደሚገባን በእውነት እግዚአብሔር አምላካችን በቸርነቱ የሚያስተምረን ነውና እንዲህ እንከታተላለን። የሚያስተምርም በልብ የሚያሳድርም በቸርነቱና በምሕረቱም ደግሞ ሰምተንም ለፍሬን የሚያበቃልንም እሱ ነውና አሁንም በልባምነት ሰምተን የምንፈጽምበትን ኃይል ብርታት እንዲያድለን እሱ በቸርነቱ አምላካችን የቃሉ ባለቤት እንዲረዳን ፈቃዱ ይሁንልን። ለሁላችንም እድሜውን አበድሮ ተነግሮ ተዘርዝሮ በማያልቀው እኛም ያንን ተናግረን በማንዘልቀው ምሕረቱ ቸርነቱና ይቅርታው ጠብቆ ለዛሬዋ ዕለት ያደረሰን አምላካችን ከምንም ነገር በላይ ለሱ የሚገባው ምስጋና ነውና ክብርና ምስጋና ለአንዱ ለድንግል ማርያም ልጅ ለቸሩ መድኃኔዓለም ይሁንልን። ከአንስት ዓለም መርጦ ለሁላችንም እናት ትሆነን ዘንድ በልመናዋ በጸሎቷ በቃል ኪዳኗ እንታመን ዘንድ የሰጠን የሁላችን እናት የመስቀል ላይ አደራ እናታችን አዛኝት እናቱ እመብርሃንም ስሟ የከበረ የተመሰገነ ይሁን። አምላከ ቅዱሳን ለዛሬ የሚያስተምረን እንግዲህ እሱ በእያንዳንዳችን ልቦና እንዲያሳድርልን እየተማጸን ነው። ተልእኮውን ፈጽም በሚል ርዕስ ያገኘነውን መልእክት እንዲህ እንከታተላለን። አገልግሎት ስልጠና ብቻ አይደለም። አገልግሎት እውቀትን ማስተላለፍም ብቻ አይደለም። አገልግሎት ከዚህ ያለፈ ነው። በረከታቸው ይደርብንና ብፁዕ ወቅዱስ አቡነ ሽኖዳ ስለ አገልግሎት በጻፉት መጽሐፋቸው ላይ አገልግሎትን እንደሚከተለው ገልጸውታል። አገልግሎት ፍቅር ነው፣ የምናገለግላቸውን እንዲሁ በመውደድ የምንፈጽመው ነውና። ይኸውም ጌታችንና መድኃኒታችን ኢየሱስ ክርስቶስ እኛን እንዲሁ ስለ መውደዱ ዝቅ ብሎ እንዳገለገለን ማለት ነው። አገልግሎት እንዲሁ መስጠት ነው፣ ሳይገደዱ የሚሰጡት። ፀሐይ ማንም ሳያስገድዳት ለሁሉም ብርሃኗን እንደምትለግሰው አገልጋዩም እንዲሁ የሚያገለግል ነው። አገልግሎት ነፍስን መመገብ ነው። አገልግሎት ቅናት ነው፣ ሰዎች ይድኑ ዘንድ የሚከናወን ቅዱስ ቅናት። አገልግሎት በእግዚአብሔርና በሰዎች መካከል ያለ ድልድይ ነው። አገልጋይ የእግዚአብሔርን እንጂ የራሱ የሆነ ስጦታ ለሚያገለግላቸው አይሰጣቸውምና። አገልግሎት የመላእክትና የሐዋርያት ግብር ነው። እነዚህ ሰዎች ሁሉ ይድኑ ዘንድ የሚፋጠኑ ናቸውና። አገልግሎት ዕዳን መክፈል ነው፣ የእግዚአብሔርን ፍቅር ለሌሎች በማካፈል። አገልግሎት መክሊት ነው፣ የሚያበዙት መክሊት። አገልግሎት ኃላፊነት ነው ብለው አስተምረው ነበር። አገልጋይነት እንደ ስሙ አገልጋይነት እንጂ መሪነት ወይም ስልጣን አይደለም። አገልጋይነት ታዛዥነት እንጂ አዛዥነት አይደለም። ይህንንም የሰው ልጅ ሊያገለግል ሰውነቱንም ለብዙዎች ቤዛ አድርጎ ሊሰጥ እንጂ ሊያገለግሉት አልመጣምና ብሎ አምላካችን ራሱ ተናገረው ነው። የማቴዎስ ወንጌል ምዕራፍ 20 ቁጥር 28። የአገልግሎት አይነቱ አገልግሎት ሲባል አውደ ምሕረት ላይ ቆሞ መስበክ ወይም ማስተማር ወይም መዘመር ብቻ አይደለም። አገልግሎት ዘርፉ ብዙ ነው። ጠቅለል ባለ መልኩ ግን በሶስት መክፈል እንችላለን። ይኸውም በቃል፣ በጽሁፍ እንዲሁም በምግባር ብለን። በቃል ሲባል አውደ ምሕረት ላይ ወይም ለአገልግሎት በተዘጋጀ ስፍራ ላይ ቆሞ መስበክ፣ ማስተማር፣ መዘመር፣ መቀደስን ያጠቃልላል። በጽሁፍ ሲባል ደግሞ በውስጡ በመጽሐፍ፣ በምስል ወድምፅ፣ በመጽሔት፣ በበራሪ ወረቀት፣ በድረገጽ ያጠቃልላል። በተግባር ማገልገል ሲባል ደግሞ በመጸለይ፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታመሙትንና የታሰሩትን በመጠየቅ፣ በስራ ኃላፊነታችን ተገልጋዩን በአግባቡ በማስተናገድ፣ በመመጽወት፣ በአጠቃላይ በክርስቲያናዊ ምልልስ የሚገለጥ ነው። በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ ካልዕ ይህን በማስመልከት ሲናገሩ ቤተ ክርስቲያን ቆሞ የሚሰብክና የሚያስተምርላት አላጣችም። ነገር ግን በሕይወቱ ሆኖ የሚያሳይና ምሳሌ ሆኖ የሚያስተምርላት ነው ያጣችው ብለዋል። ከዚህ መረዳት እንደምንችለው እንደ አቅማችንና እንደተጠራንበት የምናገለግልበት መንገድ ብዙ እንደሆነ፣ እያንዳንዱ ክርስቲያንም አገልጋይ እንደሆነ ነው። ታዲያ እንዴት እናገልግል ነው ጥያቄው። ማህቶተ ቤተ ክርስቲያን ቅዱስ ጳውሎስ አገልግሎትን እንዴት መፈጸም እንዳለብን በመልእክታቱ ውስጥ በስፋትና በጥልቀት ጽፎልናል። እኛ ግን ለጊዜው በሁለተኛይቱ የጢሞቴዎስ መልእክቱ መነሻ ላይ ወይም ደግሞ ያንን መነሻ በማድረግ ሐዋርያው የሚያስተምረንን አብረን እናያለን።
በዚህም ሐዋርያው ቅዱስ ጳውሎስ እንዴት ማገልገል እንዳለብን ምክሩን ያካፍለናል። ለእኔ ብለን እንድንሰማ እግዚአብሔር እዝነ ልቦናችንን ይክፈትልን። በእግዚአብሔር ኃይል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እንዴት እናገልግል ለሚለው መጀመሪያው በእግዚአብሔር ኃይል ማለት ነው። በመግቢያችን ለመግለጽ እንደሞከርነው ሐዋርያው ቅዱስ ጳውሎስ ይህችን መልእክት ሲጽፍ በሮም ውስጥ በእስር ላይ ነበር። ቤተ ክርስቲያንም በአጠቃላይ በዚያ ሰዓት በኔሮን ቄሳር ምክንያት ብዙ ስደት ይደርስባት ነበር። ምዕመናን ይህን መከራ አይተው ከእምነታቸው እንዳያፈገፍጉና እንዳይፈሩም ሐዋርያው እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም በማለት ለእረኛቸው ለጢሞቴዎስ ነግሮታል። በዚህም አንድ አገልጋይ እንደምን ባለ የልዕልና መንፈስ ሊኖር እንደሚገባው፣ ሌሎችንም እንደምን አድርጎ ማገልገል እንዳለበት የሚያስገነዝብ ነው። ምንም አይነት መከራ ቢመጣም አገልጋይ መከራ ፈርቶ አገልግሎቱን ማቋረጥ የለበትም። የድህነቱ ምስጢር በዚሁ መከራ መስቀል ውስጥ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ድህነትን ያጎናጸፈን በዚሁ መከራ መስቀል አልፎ እንደሆነ አንድ አገልጋይ መርሳት የለበትም። አገልጋይ በራሱ ማስተዋልና ቅናት ብቻ ማገልገል የለበትም፣ በእግዚአብሔር ኃይል እንጂ። ይህ የእግዚአብሔር ኃይልም መከራ መስቀል ነው። በመከራ መስቀል ዲያብሎስ ድል ሆኗል። እኛም የዘላለምን ሕይወት አግኝተናል። ስለዚህ ይህ መከራ መስቀል የሚያስፈራ ሳይሆን ሐሴትን የሚያጎናጽፍ ነው። ልጄ ጢሞቴዎስ ሆይ አትፈር። ሙታንን ያስነሳሁ፣ ተአምራትን ያደረግኩ፣ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የለወጥኩ እኔ አሁን እስረኛ ሆኜ ብታየኝ አትፈር። የታሰርኩት ወንጀል ስለሰራሁ አይደለምና እስረኛ የሆንኩት ስለ እኔ መከራ መስቀልን ስለተቀበለው ስለ ጌታዬ ስለ ኢየሱስ ክርስቶስ ነው። ጌታዬ ኢየሱስ ክርስቶስ እኔን ለማዳን በደረሰበት መከራ መስቀል ካላፈረ እኔማ በእስራቴ ለምን አፍራለሁ? ጌታችን ኢየሱስ ክርስቶስ መከራ መስቀሉን በትዕግስትና ባኮቴት ከተቀበለው እኛም እስራታችንንና መከራችንን ባኮቴት ልንቀበለው የተገባ ነው። ልጄ ሆይ መከራ ስለደረሰበት በመከራው የሚያፍር ካለ ስለ ድነተ ዓለም ሲል መከራ መስቀልን በተቀበለው በክርስቶስ እያፈረ መሆኑን ንገረው። ስለዚህ አሁን በሚደርስብኝ መከራ መስቀል ሰዋዊ ስሜቴን አላዳምጥም፣ ከክርስቶስ መከራ መስቀል እየተሳተፍኩ እንደሆነ አስባለሁ እንጂ አንተም እንዲህ አድርግ። ስለዚህ አስቀድመን እንደተናገርን አንድ አገልጋይ በቃሉ ብቻ ሳይሆን በገቢርም ማስተማር አለበት ማለት ነው። ሌላው በኢየሱስ ክርስቶስ ባለው ጸጋ ብሎ ነግሮታል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1። አገልግሎት በአበባ ስጋጃ የተነጠፈ መንገድ አይደለም። አገልግሎት ውጣ ውረድ አለበት። መክበር ሳይሆን መዋረድ አለበት። ማጣት አለበት። መራብ አለበት። መጠማት አለበት። ድካም አለበት። የጎልማሳነት ፈተና አለበት። አገልግሎት ሰማዕትነት አለበት። ሰማዕትነቱም ከገንዘብ፣ ከጉልበት፣ ከእረፍት ጊዜ፣ ከሌላም ሊሆን ይችላል። ዋጋው ግን ምድራዊ አይደለም፣ ሰማያዊ ነው እንጂ። አገልግሎት ወይንን እንደ መትከል ነው። ወይን ብዙ ጥንቃቄ ያስፈልገዋል። አገልግሎትም እንደዚሁ ነው። ወይን በስርዓት ካልታጠረ በቀር ፍሬ አይሰጥም። አገልጋይም አገልግሎቱን ከሚያቀጭጩ ጥቃቅን ቀበሮች፣ ውዳሴ ከንቱን ከመሻት፣ ከሲሞናዊነት ካልተጠበቀ በቀር ፍሬ አያገኝም። አገልግሎት ጉልበተ ብርቱ ስለሆኑ ብቻ ብርቱ አገልጋይ የሚሆኑበት አይደለም። አንደበተ ርቱዕ ስለሆኑ ብቻ የሚያሳምኑበት አይደለም። የአገልግሎት ምስጢሩ ሐዋርያው እንዳለ በክርስቶስ ኢየሱስ ባለው ጸጋ ላይ ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ኤፌሶን ምዕራፍ 6 ቁጥር 10። አገልግሎት አንድ አገልጋይ ብቻ የሚሮጥበት አይደለም። አገልግሎት በአንድ ሙሴ ላይ ብቻ የሚጫን ሸክም አይደለም። በሰውነታችን ውስጥ ያሉ ብልቶች ሁሉም የየራሳቸው ድርሻ እንዳላቸው ሁሉ ቤተ ክርስቲያንም የሁላችንንም አገልግሎት ትፈልጋለች። ሁሉም እንደየአቅሙ ማገልገል አለበት። በመሆኑም አገልጋዩ ሌሎች ደቀ መዛሙርቱንም ማስተማርና ማሰማራት አለበት። ቅዱስ ጳውሎስ ሦስት ምሳሌዎችን በማንሳት አገልጋይ በኢየሱስ ክርስቶስ ባለው ጸጋ ማገልገል እንዳለበት ያስተምራል። ምሳሌዎቹም የሚከተሉት ናቸው። አንደኛው፣ አንድ አርበኛ ለሀገሩ ደህንነት ሲል ብዙ መስዋዕትነትን መክፈል አለበት። እንቅልፉን ማጣት፣ ተራራውን መውጣትና መውረድ አለበት። ወገኑ በጠላት እንዳይጠቃ ዘወትር ንቁ ሆኖ መጠበቅ አለበት። አርበኛው ባለበት ጸንቶ ካልተዋጋ አይመሰገንም። ደጀን ሁን ቢሉት ፊት አውራሪ፣ ፊት አውራሪ ሁን ቢሉት ደጀን ልሁን ቢል አይመሰገንም። ንጉሡ እንዳዘዘው ሆኖ ከተገኘ ግን ሹመት ሽልማቱ ታላቅ ነው። አገልጋይም ጌታ እንዳዘዘው ሆኖ ካልተገኘ ጌታውን ደስ አያሰኝም። ስለ ምዕመናን መዳን ሲል ብዙ መስዋዕትነትን መክፈል አለበት።
ጠላት ዲያብሎስ እንዳይገድላቸው ዘወትር በወንጌል አጥር ሊጠብቃቸው ይገባል። ይህ በሰውኛ እይታ ከባድ ሊመስል ይችላል። ነገር ግን የሚሰራው ጸጋ መንፈስ ቅዱስ ነው። ከኛ የሚጠበቀው እሺ ማለት ብቻ ነው። አንተ ግን በኢየሱስ ክርስቶስ ባለው ጸጋ በርታ እንዲል። ከዚሁ ጋር የሚሄደው ሁለተኛው፣ አንድ ሯጭ ውድድሩን ለማሸነፍ ሲል በየዕለቱ ልምምድ መስራት አለበት። አንዴ ብቻ አይደለም፣ ጠዋትም ማታም መስራት አለበት። ከባድ ነገር ካልገጠመው በቀር አንድ ቀንስ እንኳ ማቋረጥ የለበትም። ብቁ ሆኖ ለመሮጥ ሲል ከተወሰኑ ምግቦችና መጠጦች ራሱን መቆጠብ አለበት። ዓለም አቀፉን የውድድር ሕግና ደንብ ማወቅ አለበት። ማወቅ ብቻ ሳይሆን ለዚያም ተገዢ መሆን አለበት። አንድ አገልጋይም ፈጣሪው ጌታችን ኢየሱስ ክርስቶስ እንዳስተማረው ማገልገል አለበት። ሯጭ ስለ ሮጠ ብቻ አያሸንፍም፣ አሰልጣኝ ያስፈልገዋል። አገልጋይም በራሱ አካሄድ መሄድ የለበትም፣ እንደ አሰልጣኙ እንደ መንፈስ ቅዱስ ምሪት እንጂ። ሶስተኛው ነጥብ ደግሞ አንድ ገበሬ ለረኪበ ፍሬ ወይም ፍሬን ለማግኘት አስቀድሞ መድከም አለበት። ይህ ገበሬ ወፍ መጠጠው አይጥ ቆረጠው ሳይል አስቀድሞ እሸቱን የሚቀምሰው ፍሬውን ለማግኘት ብዙ ከደከመ በኋላ ነው። አገልጋይም እሸት ትምህርቱን ለመቅመስ አስቀድሞ ብዙ ሲደክም ወይም ሊደክም ሊያስተምር ይገባል። ይህም ሐዋርያው እንዳለ በክርስቶስ ኢየሱስ ባለው ጸጋ ሲበረታ የሚሆን ነው። ሌላው ቅዱስ ጳውሎስ ያስተማረው በዚሁ በሁለተኛ ጢሞቴዎስ የምናየው ደግሞ በተማርንበትና በተረዳንበት ነገር ጸንተን መኖርን ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14። ሐዋርያው የመንፈስ ልጁን መምከሩን ሲቀጥል የሚነሳለት ሌላው ነጥብ በእምነት ጸንቶ መኖርን ነው። ይህም ለአገልጋዮች በሙሉ የሚሆን ምክርን በትርጓሜ አስተዛዝለን ስናየው እንዲህ የሚል መልእክት አለው። ልጄ ሆይ፣ መዝሙረኛው ቅዱስ ዳዊት እንዳለ በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና፣ እንደ ሳር ፈጥነው ይደርቃሉና እንዲህ እንዲህ ያሉትን ተለያቸው ብሎታል። መዝሙር 37 ቁጥር 1፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5። ልጄ ሆይ፣ በአገልግሎት ሕይወት ስትኖር ከሕፃንነት አንስተህ ከተማርከውና ከምታምነው ተቃራኒ የሆነ ነገር ልታይ ልትሰማ ትችላለህ። ነገር ግን በዚህ ግራ እንዳትጋባ። እውነትን ከሐሰት ጋር የሚቀላቅሉ ወንድሞች ልታይ ትችላለህ። ይህን ባየህና በሰማህ ጊዜ ግን በእውነትና በጽድቅ አጠገብ የሚኖር ሐሰት እንዳለ አስታውስ። የሚያኖረውም የሐሰት አባት የተባለው ዲያብሎስ ነው። እግዚአብሔር ከመጀመሪያው አንስቶ ለአዳምና ለሔዋን መልካም ነገር አደረገላቸው። ዲያብሎስም ከመጀመሪያው አንስቶ ክፉ ነገር አደረገባቸው። እግዚአብሔር አዳምና ሔዋንን በገነት አኖራቸው። ዲያብሎስ ግን አማልክት ትሆናላችሁ በማለት ወደ ምድረ ፋይዳ አወረዳቸው። ዲያብሎስ በግብር የሚያሳይህ ነገር የለም። ነገር ግን ብዙ የውሸት ቃል ይገባልሃል። የሰይጣን የዘወትር ግብሩ እንደዚህ ነውና። ልጄ ይህ እንዴት እንደቀጠለ አስተውል። በአቤል አጠገብ ቃየን ነበረ። በካም አጠገብ ያፌት ነበረ። በአብርሃም አጠገብ ፈርዖን ነበረ። በያዕቆብ አጠገብ ኤሳው ነበረ። በሙሴ አጠገብ ጠንቋዮች ነበሩ። በነቢያት አጠገብ ሐሰተኛ ነቢያት ነበሩ። በሐዋርያት አጠገብ እነ ሲሞን መሰሪ ነበሩ። ክርስቶስ እንዳለ ሁሉ ሐሰተኛ ክርስቶስም አለ። በአጠቃላይ እውነት ባለበት ሁሉ ሐሰት ጠፍቶ አያውቅም። ስለዚህ በአንተ አጠገብም ይህ ሊኖር እንደሚችል አስተውል። ስታየው ግን አትደንግጥ። ሐዋርያው ጢሞቴዎስን የመሰሉ አገልጋዮችን ሁሉ ሲመክር እንዲህ ይላል። ልጄ ሆይ እኔን ምሰል ብዬ እመክርሃለሁ። ከሐዋርያት ሁሉ ይልቅ እንደ ደከምኩ ታውቃለህ። አዎ ብዙ ጊዜ ደከምኩ፣ ብዙ ጊዜ ተገረፍኩ፣ ብዙ ጊዜ ታሰርኩ፣ ብዙ ጊዜ ለሞት የሚያበቃ መከራ ተቀበልኩ። መልሰው መላልሰው በበትር ደበደቡኝ። አንድ ጊዜ በድንጋይ ወገሩኝ። መርከቤ 3 ጊዜ ተሰበረች። 3 ሌሊትና 3 ቀን ሙሉ በባህር ውስጥ ሰዋኝ ውዬ ሰዋኝ አደርኩ። በመንገድም ሁልጊዜ መከራ እቀበል ነበር። በፈሳሽ ውሃ ሽፍቶች መከራ አጸኑብኝ። ዘመዶቼ እስራኤል መከራ አጸኑብኝ። በከተማ መከራ ተቀበልኩ። በበረሃ መከራ ተቀበልኩ። በባህር መከራ ተቀበልኩ። ቢጽ ሐሳውያን መከራ አጸኑብኝ። በቀዊም በሰጊድ በትግ ሌሊት በራብና በጽም በብዙ ጦም በብርድና ራቁት በመሆን መከራ ተቀበልኩ። ሁልጊዜ ከዚህ ሌላ ያገኘኝ መከራ ብዙ ነው። ዕለት ዕለት የሚከብደኝ ግን የአብያተ ክርስቲያናት ጉዳይ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23። ልጄ ይህን ሁሉ የምዘረዝርልህ ከእኔ እንድትማር ብዬ እንጂ እንደ ፈሪሳዊ ራሴን ለማጽደቅ አይደለም። ልጄ ወዳጄ አስቀድሜ እንደነገርኩህ ከሕፃንነትህ አንስተህ በተማርክበትና በተረዳህበት ጸንተህ ኑር። የቃሉን ወተት ስትመገብ አድገሃልና እምነትህ በጽኑ መሠረት ላይ ታንጿልና ማንም አይነቀንቀውም። ስሩ ጥልቅ ነው፣ በእነዚህ ቅዱሳት መጻሕፍት ጥበብን ተምረሃል። በዚህ ዘመን እንዳሉ ብዙ ሰዎች በመጣው ነፋስ የማትገፋ ሆነሃል። መጽሐፍትን ወዳጅ ያደረገ አገልጋይ፣ በአጠቃላይ ሰው ማለት ነው፣ በሚያየውና በሚሰማው ነገር አይደናገጥም፣ ግራም አይጋባም። በጽኑ እምነት ላይ ስለሚቆም እነዚህን እንደምንም ሳይቆጥራቸው በተማረውና በተረዳው ይጸናል። በቅዱሳት መጻሕፍት እነዚህን የሚመስሉ ምሳሌዎችን እየፈለገ በመማር በቃለ እግዚአብሔር ስለሚመዝናቸው አይነዋወጥም። አንተም እንዲህ እያደረግክ በርታ ይላል። አገልግሎትህን ፈጽም። ልጄ ሆይ፣ በሐዋርያነት ጸንተህ በዝግታ በጸጥታ ሆነህ ታስተምር ዘንድ እዳኝብሃለሁ። አላውያን መከራ በሚያጸኑብህ ጊዜ አንድም የምዕመናን ጆሮአቸው ተከፍቶ ልቦናቸው ነቅቶ ትምህርቱን በሚቀበሉበት ጊዜ፣ አይምሯቸው ፈዞ ጆሮአቸው ደንዝዞ ትምህርቱን በማይቀበሉበት ጊዜ ታስተምር ዘንድ እዳኝብሃለሁ። ፀሐይ የሚሞቀኝ የለም ብላ መውጣቷን፣ ውሃም የሚጠጣኝ የለም ብሎ መፍሰሱን እንደማይተው ሁሉ አንተም የሚሰማኝ የለም ብለህ አገልግሎትህን ማስተማርህን አታስታውል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለአንዲት ሳምራዊት ሴት ብሎ በጠራራ ፀሐይ ጉባኤ እንደዘረጋ አትዘንጋ። ለአንድ ኒቆዲሞስ ብሎ ማታ ማታ ያስተምር እንደነበር አትርሳ። ለአንድ ዘኪዮስ ብሎ ወደ ቤት እንደገባ አትርሳ። ለአንድ ቶማስ ብሎ ለሐዋርያት ዳግም እንደታያቸው አትዘንጋ። ልቦናቸው በሚወደው ሥራ ጸንተው የሚኖሩበት ጊዜ ይመጣልና፣ ለራሳቸው መምህራንን የሚያመጡበት ጊዜ፣ አንድም ለራሳችን መምህራን ነን የሚሉበት ጊዜ ይመጣልና፣ እዝነ ልቦናቸውን ከጽድቅ ከወንጌል የሚመልሱበት፣ እኛ ካስተማርነው ትምህርት ሌላ የሚያስተምሩ ወደ ተረት የሚመለሱበት ጊዜ ይመጣልና፣ ከነዋ ማሐኬት ነቅተህ አስተምር። የወንጌልን ሥራ ሥራ፣ ተልእኮህን ፈጽም። ልጄ ወዳጄ፣ ምናልባት በእስራት ውስጥ ሆነህ በመከራ ውስጥ ሆነህ በጎውን ገድል ተጋደልኩ የምትለኝ ምንድን ነው ልትል ትችላለህ። አዎ፣ በጎውን ገድል የምልህ ከላይ የዘረዘርኩልህን ጸዋትወ መከራዎቼ ስለ ክርስቶስ ብዬ የተቀበልኳቸው ስለሆኑ ነው። አገልጋዮች ከቅዱስ ጳውሎስ ብዙ መማር አለብን። ይህን ሁሉ ለጊዜው ለጢሞቴዎስ፣ ለፍጻሜው ግን ለሁላችንም የሰማዕትነት ድግስ በተደገሰለት ዋዜማ ላይ ሆኖ ነው ያስተማረን። ማጠቃለያ፣ ውድ የእግዚአብሔር ቤተሰቦች፣ ይህን መርሃ ግብር የምታደምጡ ሁሉ ሐዋርያው እንደምን ልጁን እንደመከረው አይተናል። ቃሉ ሕያው ነውና ለእኛም የሚሠራ ነው። አገልግሎታችንን ከቁም ነገር የሚቆጥረው ላይኖር ይችላል። ታላላቅ የምንላቸው ሰዎች ስንኳ ሊያሳንሱብን ይችላሉ። በምናገለግልበት አካባቢ አጥቢያ ቤተ ክርስቲያን ላይኖር ይችላል። ወይም ደግሞ ካህናት ሳይቀጠሩ ብዙ ጊዜ ሊወስድ ይችላል። ረዳት አጥተን ብቻችንን ልንሆን እንችላለን። ይህ ሁሉ መስቀላችን ነውና በእግዚአብሔር ኃይል በጽናት ማገልገል ያስፈልገናል። እኛ በአቅማችን ስናገለግል ብዙ አይነት ፈተናዎች ሊገጥሙን ይችላሉ። ነገር ግን ሊቃውንተ ቤተ ክርስቲያንን እየጠየቅን አገልግሎታችንን በጽናት ማገልገል አለብን እንጂ ማቋረጥ የለብንም። አገልግሎታችን በፖለቲካ፣ በዘር፣ በግላዊ ጥቅም ሊተረጎምብን ይችላል። የእርሱ አገልግሎት ድካማችንን ያጋልጣል ብለው የሚፈሩ አካላት ሊያሳድዱን ይችላሉ። አገልግሎታችን የጥፋት ወጥመዳቸውን የሚበጣጠስባቸው አካላት የበቀል አፈሙዝ ሊያዞሩብን ይችላሉ። ይህ ሁሉ መስቀል ነውና በክርስቶስ ኢየሱስ ባለው ጸጋ በጽናት ማገልገል ያስፈልጋል። ዲያብሎስ አገልግሎታችንን በፍጹም እንደማይወደው ማወቅና መረዳት አለብን። ድካም፣ መሰላቸት፣ በቀላሉ ተስፋ መቁረጥ ስራን እንዳናጠናቅቅ አድርገን እንድንቆጥር ሊያሳስበን ይችላል። ነገር ግን ሐዋርያው እንደነገረን እንዲህ ያለ ነገር ከቅዱሳት መጻሕፍት ከትውፊተ ቤተ ክርስቲያንም አልተማርንምና በተማርንበትና በተረዳንበት በመጽናት ልናገለግል ያስፈልጋል። በጊዜውም ያለ ጊዜውም አገልግሎታችን ልንፈጽም ያስፈልጋል። አገልግሎት ከግቢ ጉባኤ እስኪመረቁ ድረስ ብቻ አይደለም። አገልግሎት ትዳር እስኪይዙ ድረስ ብቻ አይደለም። አገልግሎት ስራም እስኪይዙ ድረስ ብቻ አይደለም። አገልግሎት እስከ ሞት ድረስ ነው። አገልግሎት በሁኔታዎች የሚገደብ አይደለም። ለዛሬ እንግዲህ እንደ እግዚአብሔር ፈቃድ ከብዙ በጥቂቱ ከሙሉ በከፊሉ ተልእኮውን ፈጽም በሚል ያገኘነውን ምንጭ ጠቅሰን ወደ እናንተ ያመጣነው መልእክት አገልግሎትን በተመለከተ በተለይ በተለይ አገልግሎት በተወሰኑ ሰዎች ብቻ የተወሰነ እንዳልሆነ፣ ሁላችንም እግዚአብሔር በሰጠን ጸጋ አገልጋዮች እንደሆንና ያንንም አገልግሎት ደግሞ አምላካችን እየረዳን በቸርነቱና በምሕረቱ በተሰጠን ነገር ጸንተን ማገልገል እንዳለብን የሚያሳስብ የሚያጠይቅ መልእክት ነው። እንግዲህ አምላካችን ቸሩ መድኃኔዓለም የቃሉ ባለቤት ያስተማረን የመከረን። እስኪ ይህን ነገር የሚያጠናክርልን አንድ የመጨረሻ ጥቅስ እንጥቀስና የዛሬው መርሃ ግብራችንን ወደ ማጠቃለሉ እንሂድ። የቅዱስ ጴጥሮስ መልእክት መጀመሪያይቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 4 ከቁጥር 7 እስከ 11። ዳሩ ግን የነገር ሁሉ መጨረሻ ቀርቧል።
እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለ ማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። ስለዚህ እያንዳንዳችን የምናደርገው አገልግሎት ሁሉ እርሱ አምላካችን በሰጠን ጸጋ፣ በሰጠን ጉልበት፣ በሰጠን እውቀት፣ በሰጠን አቅም፣ እሱ አምላካችን በሰጠን ጊዜ ነውና ይህን ሁሉ የምናደርገው። ይህንን ደግሞ ከእሱ የተቀበልነውን መልሰን እሱ በቸርነቱ ሊያገለግል የመጣውን አምላካችንን አርአያ አብነት አድርገን ይኸው ደግሞ ቅዱሳን ሐዋርያት ደግሞ የሄዱበትን መንገድ እየተከተልን ዋኖቻችን እያሰብን ለደገኛው ክብር እንዲያበቃን መልካሙን ስራ እንድንሰራ እሱ አምላካችን በቸርነቱ አሁንም ልባም እንዲያደርገን ወደ ሕይወታችን፣ ወደ ኑሯችን፣ ወደ መንገዳችን፣ ወደ ሀሳባችን ሁሉ የእሱን ፈቃድ የምንፈጽምበትና አገልግሎታችንንም በቸርነቱና በምሕረቱ እንድንፈጽም አምላካችን ብርታቱ እንዲያድለን ማስተዋሉን ከኛ እንዳያርቅብን ፈቃዱ ይሁንልን። እንደምናየው ብዙ ጊዜ እንደው ለውዳሴ ከንቱ፣ ለታይታ፣ ለተርእዮ እንደው ይዩልኝ ብለን የምናደርገው አይደለም። እግዚአብሔር ባወቀ እሱ በቸርነቱ በስውር አይቶ በግልጽ የሚያስረክብ ነውና የምናደርገውን ነገር ሁሉ በማስተዋል እንድናደርገው እሱ አምላካችን በቸርነቱ መንገዱ እንዲያሳየን፣ እንዲመራን፣ እንዲያመለክተን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እንግዲህ መመጽወታችን፣ በተለያየ መልኩ የተቸገሩ ወገኖቻችን መርዳታችን፣ የታመመ መጠየቃችን፣ የተቸገረ መርዳታችን፣ የታሰረ መጠየቃችን ይሄ ሁሉ አገልግሎት ነውና የግድ አገልግሎትን ከአንድ አካባቢ ወይ ከሰባኪው፣ ከዘማሪው፣ ቤተክርስቲያን ከሚቀድሰው ብቻ እንዳንጠብቅ ሁሉም አገልጋይ ነው። ያ የተሰጠንን ነገር ግን አጽንተን መያዝ ነው። በዚህ በራዕየ ዮሐንስ ላይም እንደተገለጸ ማለት ነው። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ እንዳለ እኛም አክሊላችንን አጽንተን መያዝ እንደሚገባን መክሊታችንን ማክበር መጠበቅ እንዳለብን በእውነት አምላካችን በተለያየ ጊዜ ያስተምረናል። ለዛሬም በዚህ መልኩ ሰማን። እንግዲህ የምንኖርበትን ጥበቡን እንዲሰጠን አምላካችንን ዘወትር ደጅ መጥናት አለብን። መልእክቱን ያገኘነው ከሐመር መጽሔት ታኅሳስ 2007 ዓመተ ምህረት ከታተመው ነው። እግዚአብሔር አምላካችን ይህንም ጽፎ የሰጡንንም ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ መድኃኔዓለም ይጠብቅልን። እኛንም አምላካችን በቸርነቱ ይህን የሰማነውንም በእያንዳንዳችን ልቦና ጽላት ጽፎ የምንኖርበትን ፍቅሩን የምናስብበትን ከሱ ጋራ ከመስቀሉ ጋራ ሁልጊዜም ሕይወት አግኝተን የምንመላለስበትን ማስተዋሉን እንዲያድለን የድንግል ማርያም ልጇ የቃሉ ባለቤት የፍቅር አምላክ ቸሩ መድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን። ሕዝባችንን፣ ሀገራችንን፣ ቅድስት ቤተክርስቲያናችንን መድኃኔዓለም አሁንም በቸርነቱ ይጠብቅልን፣ ይጎብኝልን፣ ደጉን መልካሙን ጊዜ ያቅርብልን። ሁላችንም ደግሞ የሰው መጨረሻው ሲያምር ነውና ጠብቆ እድሜውን አበድሮ ከሱ ጋር ሆነን መጨረሻችን እንዲያሳምርልን የተቀደሰ የአምላካችን ፈቃዱ ይሁንልን። አሜን። ይቆየን። ዲያቆን ጥበበ ማሞ ነበርኩኝ። እንደ እግዚአብሔር ፈቃድ ይህን መልእክት ከተለያዩ ምንጮች እንግዲህ እየጠቀስን የምንሰማውን የማህደረ ተዋህዶን ለዛሬ ደግሞ ካገኘነው ምንጭ ወደ እናንተ ያደረስኳችሁ። ማህደረ ተዋህዶን እንግዲህ ለሚያደምጡ ሁሉ ማዳረሳችሁ እንዳትዘነጉ። እንደ እግዚአብሔር ፈቃድ ይህንን የእግዚአብሔር ቃል ለሁሉ ይዳረስ ዘንድ እናንተም በእናንተ በኩል ማድረግ የሚገባችሁን ከማድረግ ወደ ኋላ እንዳትሉ እንደ ባጠር ባለ መልኩ ይህንን ለማስታወስ ያህል ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በቀጣዩ በአንድም በሌላም ብለን በየ15 ቀኑ አንድ የምናደርሰውን አጭር አጭር መልእክቶች ያሉበትን መልእክቶች ይዘን እንመለሳለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።